እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ባለፈው ስለ first እና ስለ ሰከንድ መዝሙሮች እንዴት በቀላሉ በስልካችን ጋር ባለው keyboard እንዴት መለየት እንደምንችል ቪዲዮ ሰርቼ ነበር። ስለዚህ ይሄ ሁለተኛ part ነው። አሁን ደግሞ ስለ sixth እና ማን ነው fifth እና ከዛ sixth እናያለን ማለት ነው። ስለዚህ ወይም G ወይም አምስተኛ ድምጽ የሆኑ መዝሙሮች እና ስድስተኛ ወይም A የሆኑትን እናያለን ማለት ነው። So የመጀመሪያውን part ያላያችሁ ልጆች እዩ። እንደገና ደግሞ በቀላሉ እንደዚህ አይነት ቪዲዮችን ለማግኘት subscribe አድርጉ ማለት ነው። So አሁን ይህንን keyboard የምትፈልጉ ከሆነ ይሄን የምጠቀመው keyboard Yamaha 97 keyboard ይባላል። ይህንም keyboard እንዴት ማግኘት እንደምትችሉ ቪዲዮ እዚሁ YouTube ላይ ስለሰራው ከዛ ማየት ትችላላችሁ ማለት ነው። So ያሉትን ስለ keyboard በቀላሉ እጃችሁ ጋር ባለው ነገር easily እንድትማሩ የተለያዩ አይነት ትምህርቶችን አብረን እናያለን ማለት ነው። So አሁን ደግሞ ዛሬ የምናየው እንዳልኳችሁ የ fifth እና sixth የሆኑ መዝሙሮችን እንዴት መለየት እንችላለን ነው። So ተመሳሳይ ነው። ባለፈው ከሰራሁት ሀሳብ ጋር የሚገናኝ ነው። አሁንም ማወቅ ያለብን መጀመሪያ ላይ በየትኛው scale ላይ ነው የተጫወትን ያለ ነው፣ ምንድን ነው የሚለውን ካወቅን የማን ነው የሚለውን መለየት ቀላል ነው የሚሆነው ማለት ነው። ያ ማለት ነው ለምሳሌ ምን አለ ይሄ ትዝታ major scale ማለት ነው። ሁሌ የምንጫወተው ለምሳሌ የ C C D E G A C የምን ይባላል? ትዝታ major scale፣ ትዝታ major scale ይባላል ማለት ነው። ትዝታ major scale ይባላል ማለት ነው። እና so በዚህ የ C ማለት ነው። የ D ሌላ ነው፣ የ E ሌላ ነው፣ የሌሎች እነዚህ የጥቁሮቹም ሌላ ነው። የራሳቸው የሆነ ህግና የሚወጣበት መንገድ አለው። So ግን ብዙ ጊዜ የምንጫወተው C ላይ ስለሆነ የሚቀልም እሱ ነው። ጥቁሮችን አያስገባ ምናምን አይነት ነገር ነው። So አሁን C ላይ ሆኖ fifth የሚባሉ መዝሙሮች እንዴት ናቸው? ምን አይነት መዝሙሮች ናቸው? Sixth የሚባሉ መዝሙሮች ምን አይነት ናቸው ለሚለው ተመሳሳይ ሀሳብ ነው። ያ ማለት ነው እነዚህም ያልኳቸውን ለምሳሌ C D E G A C ን ተጠቅሞ ማለት ነው ይሄ የ C ን ትዝታ major scale አባላቶችን ተጠቅሞ መዝሙሩ በ G ላይ ካለቀ fifth ይባላል። በ A ላይ ካለቀ ወይም በ A ላይ ካለቀ sixth ይባላል ማለት ነው። ስለዚህ ይሄ A ነው፣ ይሄ G ነው እንደምታውቁት key ው ማለት ነው። እና ስለዚህ እንደዛ ነው ማለት ነው። So እንደዛ አይነት መዝሙሮችን እየተጫወታችሁ መለየት ትችላላችሁ ማለት ነው። እና ለምሳሌ እየተጫወትን እየሄድን አሁን እንደዚህ ብሎ የሚያልቅ መዝሙር fifth ነው ማለት ነው። ለምሳሌ ሁል ጊዜ የማይሰለች ስሙን ባወራው ባመልከው ወዳጄ አያችሁ አይደል? ወዳጄ አሁን ከሆነ ዜማን በኋላ ዜማ ከመምጣቱ በፊት የቆመበት ማለት ነው። ስለዚህ ይህ መዝሙር አሁን ሁል ጊዜ የሚለው sixth ነው ማለት ነው። ምክንያቱም መጨረሻ ላይ ያለቀው ምን ላይ ነው? G ላይ ነው። G ነች ማለት ነው። ስለዚህ እችም እዚህ ጋር ተመሳሳይ ናቸው። እንደዚህ ይህንን ሰርቻለሁ። ስለ key ዎቹ የምሰራው ቪዲዮ ስላለ የማታውቁ ልጆች ማየት ትችላላችሁ። ስለዚህ አሁን እዚህ ጋር አልቋል ማለት ነው። ይሄ አሁን fifth መዝሙር ይባላል ማለት ነው። Fifth መዝሙር ይባላል። ስለዚህ ሌሎች መዝሙሮችንም እንደዚህ እየተጫወታችሁ አምጥታችሁ G ላይ ስትጨርሱ የሆነ አይነት መዝሙር ይመጣል እና ያን መጫወት ትችላላችሁ ማለት ነው። ቸርነህ ቸርነህ አንተ በጎ እቀኝልሃለሁ እንደገና እቀኝልሃለሁ እንደገና፣ አያችሁ፣ እቀኝልሃለሁ እንደገና ብሎ አለቀ ማለት ነው። ስለዚህ ይሄም ቸርነህና የሚለው የተከስተ መዝሙሩ ምንድን ነው? G ወይንም Fifth ይባላል ማለት ነው። እናንተም አሁን ሌሎችንም የሚመጣው ማለት ነው እንደዚህ የተጫወታችሁ እዚህ ጋር ጨርስ ይላል። እዚህ ጋር ያው የ octave ልዩነት ነው እንጂ ምንም አዲስ ነገር የለውም። So እንደዚህ አይነት መዝሙሮች fifth ይባላል ወይም የ G መዝሙሮች ተብለው ይጠራሉ ማለት ነው። So አሁን ደግሞ የ A ን ስናይ ተመሳሳይ ነው እንደ ቅድሙ አይነት ነገር። እነዚህን ነገሮች፣ እነዚህን key ዎች፣ የትዝታ major፣ የ C የትዝታ major አባላት የሆኑትን key ዎች እየተጠቀማችሁ አምጥታችሁ በ A ላይ ስትጨርሱ ማለት ነው። እንደዚህ አይነት ማለት ነው። So እንደዚህ ለምሳሌ የተጫወታችሁ እሳት ውስጥ በላይ አላቃጠለኝም፣ ኦ ይደንቃል፣ ኦ ይገርማል፣ ኦ ይገርማል፣ አምላክነት አሻግሮ ወደ እግዚአብሔር ይመስገን። እግዚአብሔር ይመስገን። መጨረሻ ላይ አሁን እየዘመረ ያለቀበት መዝሙር ሄዶ እግዚአብሔር ይመስገን አይደል? ስለዚህ ይህ ምንድን ነው የሚባለው? A ነው የሚባለው። ለምን? መዝሙሩ በ A ላይ ሄደው ነው እየቆመ ማለት ነው። እነዚህ የ C ን የትዝታ major ኦች እነዚህ የተጠቀመ melody ዎችን ስንጫወት እየተጠቀመ ነበር አይደለ? ይሄ የሄደው ግን ብሎ አልቋል ማለት ነው። ስለዚህ ይሄ sixth ይባላል ማለት ነው። ሌሎችም እንደዚህ አይነት መዝሙሮች ብዙ አይነት አሉ። እናንተ እንዳልኳችሁ የተጫወታችሁ መለየት ትችላላችሁ። ከመገኘት ወደ ትሄዳለህ ምንም ሳገኝ አስጠጋኝ ከጎኔ ዙሪያው ብርድ ነው ታላቅ ሙቀት አይደለ? ዙሪያው ብርድ ነው ታላቅ ሙቀት ብሎ ምን ላይ አለቀ? A ላይ መጥቶ አለቀ ማለት ነው። ስለዚህ ነው የአዘን መዝሙር ምንድነው? Sixth ወይንም A ይባላል ማለት ነው። So ያለው ሀሳብ ይህንን ይመስላል እና ስለዚህ እንደዚህ እያደረጋችሁ እየተጫወታችሁ እየተጫወታችሁ መጣችሁ A ላይ በመጨረስ G ላይ ስትጨርሱ የሆነ ዜማ ይመጣል። A ላይ ስትጨርሱ የሆነ አይነት መዝሙር ትዝ ሊላችሁ ይችላል። አምጥታችሁ G ማነው D ላይ ስትጨርሱም የሆነ አይነት። ስለዚህ እነዚያ መዝሙሮች የሚሄድላችሁ ከዛ ከቆማችሁ ድምፅ ጋር የሚሄድ፣ የመዝሙሩ ይሄ ድምፁ የቆመበት ከዛ ጋር ተመሳሳይ ከሆነ ያ መዝሙር ያ ወይ D ነው ወይ C ነው ወይ G ነው ወይ A ነው ማለት ነው። ስለዚህ ይህንን ነው የሚመስለው። So ስለ fifth እና ስለ sixth ያለው ሀሳብ ይህንን ይመስላል። So በጣም አመሰግናለሁ አብራችሁን ስለነበራችሁ። So ይህንን channel subscribe በማድረግ አብራችሁኝ ሁኑ። በቀላሉ እንደዚህ አይነት ቪዲዮዎች እና የተለያዩ keyboard ነክ የሆኑ ቪዲዮዎችን እለቃለሁ። በቀላሉ እጃችሁ ጋር ባለው ነገር ዜማ መለየት እንድትችሉ፣ መጫወት እንድትችሉ ይረዳችኋል ማለት ነው። አመሰግናለሁ።